የአንድን ሀገር ሁለንተናዊ እድገት ለማረጋገጥና ለማስጠበቅ ሰላም ያለው ሚና ቀላል የሚባል አይደለም። የእውቀት ምንጮች የሆኑት መምህራን የሀገር ሰላምን ከማስጠበቅ አንጻር ያላቸው ሚና ላቅ ያለ መሆኑን ይናገራሉ።
መምህራን ሰላምን ከማስከበር አኳያ በጣም ከፍተኛ የሆነ ሚና አላቸው ነው የምለው። ለምን ከሰፊው ከማህበረሰቡ ጋር ሙሉ ለሙሉ ግንኙነት አላቸው ነው የምለው። ይኸውም እንዴት ነው? ተማሪዎች ጋር ነው የሚውለው። ተማሪ ስር ደግሞ ቤተሰብ አለ። ቤተሰብ ደግሞ አጠቃላይ እንትን ይላልና ስለዚህ ከፍተኛ የሆነ ሚና አላቸው ነው የምለው መምህራን።
በተማሪዎቹ መካከል ሰላም ዋጋው፣ ሰላም አቅሙ፣ ሰላም ጥቅሙ ምን እንደሆነ በሚገባ ተረድቶ እያስረዳ ሲያስተምር የመጣ በመሆኑ ለእኛ ለመምህራን ሰላም ከምንም በላይ አስፈላጊና ወሳኝ ነገር እንደሆነ እንረዳለን።
መምህራን ለሰላም ያላቸው አበርክቶ እጅግ በጣም ከፍተኛ ነው። ሰላም የሚጀምረው ከራስ ነው። እኛ መምህራን በቤታችን፣ በራሳችን እንዲሁም ደግሞ ከልጆቻችን ጋር የመጀመሪያው ሰላም ሊኖረን ይገባል። ከዚያም በኋላ ወደ ትምህርት ቤት ስንመጣ ለልጆቻችን ስለ ሰላም ልናስተምር እንዲሁም ደግሞ ህብረተሰቡን ስለ ሰላም ትልቅ ትምህርት አስተምሮ ልናስተምራቸው ይገባል።
ምክንያታዊ ወጣትም ከመገንባት አኳያ የመምህራን ሚና በእጅጉ ከፍተኛ ነው። እናም መምህራን ተማሪዎችን ከመቅረጽ አንጻር ቀጣይነት ያለው ሚናም ይጫወታሉ።
ያው አንድ ትውልድ ምክንያታዊ መሆን አለበት ሲባል ለሚቃወመውም ለሚደግፈውም ምክንያቶቹን በሚገባ ዘርዝሮ መደገፍ አለበት። በሚገባም ተረድቶ መቃወም መቻል አለበት። ይህን ምክንያታዊ ትውልድ መፍጠር እንግዲህ እንደ ቃሉ ቀላል አይደለም፣ ግን የመምህራን ሚና ሰፊና ከፍተኛ ሊሆን እንደሚገባ ነው የሚገባኝ።
ምክንያታዊ ወጣት ከመፍጠር አንጻር ትልቁን አስተዋጽኦ ሊያበረክቱ ይገባል። አንደኛ የቀለም ትምህርት ከማስተማር ጎን ለጎን ህብረተሰቡን፣ ተማሪዎቻቸውን ምክንያታዊ መሆን አለባቸው። አንድን በ social media የሚለቀቁ በርካታ አሉታዊ የሆኑ ነገሮች አሉ። እንዲሁም ደግሞ የሚሰሙት ነገር ይኖራል። እነኛን ነገሮች መስማት ብቻም ሳይሆን የማጣራት፣ የማረጋገጥ፣ ምክንያታዊ በሆነ ሁኔታ የመደገፍ ሁኔታ ነው ሊኖር የሚገባ። ምክንያታዊ ወጣት ከመፍጠር አንጻር የመምህራን ሚና ወሳኝ ነው እና እዚህ ላይ ደግሞ መምህራን ሊሰሩ ይገባል።
ከታችኛው የትምህርት ተቋማት ዘንድ የሚደረገው የሰላም ግንባታ ጥረት በከፍተኛ ትምህርት ተቋማትም ሰፊ ድርሻ ሊሰጠው ይገባል።
ትምህርት ተቋማት ሚናቸው ህጻናትን ከህፃንነት ጀምሮ እስከ ጎልማሳነት ድረስ በየደረጃው ትውልድን ማነጽ፣ ማስተማር፣ ለኃላፊነት፣ ለሀገር ግንባታ፣ ለመሪነት ማዘጋጀት ነው። ይሄ እስከሆነ ድረስ የትምህርት ተቋማት ከፍተኛ ኃላፊነት አለባቸው ማለት ነው።
ዜጎች አለመግባባትን በሰላማዊ ውይይት እንዲሁም ከማንኛውም ሁከት ነፃ በሆነ መልኩ መፍታት የሚቻልበትን ጥበብ ከተገነዘቡ አሉታዊ የሆኑ እሳቤዎችንም ሲቀርፉ የሰላም መገንባትን ያረጋግጣሉ።
ስብዕናው የተጠበቀ ትውልድ የሚቀረጸው በመምህራን ሚና ነው የሚል ዘገባ ነው። ኤልሻዳይ እናመሰግናለን። እዚሁ ጉዳይ ላይ ልንቆይ ነው። የተወደዳችሁ እንግዳ ጋብዘን ተጨማሪ ሀሳቦች እናነሳለን። እንግዳችን የኢትዮጵያ መምህራን ማህበር ፕሬዚዳንት ዶክተር ዮሐንስ በንቲ ናቸው። የዘወትር ተባባሪያችን እዚህ ስቱዲዮ ዛሬም ተገኝተዋል። ለጊዜው እናመሰግናለን ዶክተር።
እንኳን ደህና መጡ።
አመሰግናለሁ ስለጋበዛችሁኝ።
መልካም፣ እንግዲህ እንደ መግቢያ የሰለጠነ ማህበረሰብ እንግዲህ ለችግሮች የመፍቻ ቁልፍ ወይም እንደ መሳሪያ የሚጠቀመው ውይይቶችን ነው። እንግዲህ ወደ ሀገራችን ስንመጣ ችግሮችን በውይይት በንግግር የመፍታት ባህላችን ምን ይመስላል?
እንግዲህ በተለያየ ሁኔታ ነው የሚገለጸው። የገጠሩ ማህበረሰብ ቀድሞዎቹ እንበል በርካታ ባህላዊ የችግር መፍቻ ዘዴዎች አሉ። ቁጭ ብሎ ተወያይተው ዛሬ ካልተስማሙ ቀዝቀዝ አድርጎ እንዲያድር እስቲ ነገር ይደር ተብሎ ነገ ጠዋት ተመልሶ እንደዚህ እንደዛ እያለ ተወያይተው ችግራቸውን ይፈቱ እንደነበረ እናውቃለን። ተጽፎ አንብበናል። እንግዲህ እንደዚህ አይነት ነገሮችን አገር በቀል የሆኑ የችግር መፍቻ ልምምዶችን ማዳበር ያስፈልጋል። ወደ ከትምህርት ከመደበኛው ትምህርት ጋር እያጣጣሙ ወደዛ መውሰድ ጠቃሚ ነው። እኛ ትንሽ መሀል ላይ የተዛነፈ ነገር ያለ ይመስለኛል። ይህንኛውን እንደ ኋላ ቀር የመገመት እና ከምዕራባዊ ዓለም የዘመናዊውን ትምህርት ወስደን ከዚህም ከዛም በደንብ አጥብቀን ሳንይዝ መሀል ላይ የሆነ ክፍተት የተፈጠረ ይመስላል እና እሱን ማገናኘት ይፈልጋል። በውይይት መፍታት የግድ ያስፈልጋል። ምክንያቱም አማራጭ የለም። ያ ካልሆነ ጉዳት ነው የሚኖረው። ማንም ጉዳትን የሚመርጥ ደግሞ የለም።
እውነት ነው።
ማሰብ የሚችል ሰው መጎዳትን መጎዳዳትን ማሰብ የለበትም። ነገሮችን በውይይት በሰላማዊ ሁኔታ መፍታት አማራጭ የሌለው ጉዳይ ነው ማለት ነው።
ይሄ ዘመን በተለይ እኛ ያለንበት ዘመን ይህንና የእሷ ዘመን በብዙ አይነት መንገድ የሚወቀስ የትሩፋቶችን ያገኘውን ወይ እጁ ያለው ጸጋ ጎን ለጎን ሀገራዊ ስሜት ላይ በጣም የመቀዛቀስ ስሜት አለው። ደንታቢስ የሆነ ትውልድ አለ የሚሉትም አይጠፉም። ብዙዎቹ መቼም መገለጫው በጣም ብዙ ነው እና መምህራኖች በዚህ ጊዜ በሚጽፏቸውም በሚናገሯቸውም ነገሮች ትውልድን ቀራጭ ናቸው ተብሎ ስለሚታሰብ ትውልዱ ያለበትን ሕጸጽና ክፍተት በመሙላት ረገድ በተለያየ መንገድ እንግዲህ ዲስኩሮችን በማቅረብም ሊሆን ይችላል፣ የአደባባይ ንግግሮችን በማድረግ ሊሆን ይችላል፣ በሚጽፏቸው መጽሐፍም ሊሆን ይችላል። እንደገና ተጽፈው ከእኛነት ይልቅ እኔነት የነገሰበትን ሀሳብ ወደ እኛነት በማምጣት ረገድ የሚኖራቸው አስተዋጽኦ መቼም በጣም ሰፊ ነው። ሀገር በእኔ ስላልተገነባ ሀገር በእኛነት ስሜት የተገነባ ይመስለኛል። የእኛ ታሪክ ሲሆን ደግሞ በጣም ደግሞ እጅግ በጣም ሰፊና ረቂቅ ነው። በጋራ ቁመን ነው ሀገር የገነባ ነው። የጋራ መቆማችን እሳቤ ደግሞ መምህራኖቻችን ናቸው፣ የታላላቅ አያት ቅድመ አያቶቻችን ናቸው። የእነሱ አይነት spirit ወይ ደግሞ መንፈስ በዚህ ትውልድ ይጋባ ዘንድ መምህራን በምን አይነት መንገድ ነው እንደው ኃላፊነታቸው መወጣት ያለባቸው ዶክተር?
ምንድን ነው መምህራን ምን ነበርን፣ እንዴት ነበርን፣ ወላጆቻችን የተማሩም ያልተማሩም እንዴት ነበር ሲኖሩ የነበሩት የሚሉት በእነዚህ አካባቢ የተጻፉ በርካታ ጽሁፎች አሉ። ከጽሁፍም ባሻገር ደግሞ በባህላችን ታላላቅ ሰዎች ልምድ ከህይወት ልምዳቸው ያገኙትን እውቀት በንግግር ያስተላልፋሉ። እነዚህም በንግግር የሚተላለፉ ነገሮች በጽሁፍ የማኖር የቅርብ ጊዜ ልምድ ነው። ስለዚህ መምህራን የሚቀረጽ ስርዓተ ትምህርት አለ፣ ተጨማሪ ንባብ የሚያስፈልግባቸው አሉ። ከዛም ባሻገር ከታላላቅ ሰዎች፣ ከሃይማኖት መሪዎች፣ ሀገር ሽማግሌዎች እንዴት ነበር ችግር ሲገጥማችሁ ስትፈቷቸው የነበሩ የሚሉትን ነገሮች ተጨማሪ እንደ ግብአት መጠቀም አለባቸው። ያ ሲሆን የተፈጠረው ክፍተት የመቀነስ ሁኔታ ሊመጣ ይችላል እና በዛ ሁኔታ እውቀቶችን መፈለግ ያስፈልጋል ማለት ነው። የእውቀት መጨረሻው ሰርቲፊኬት ወር ዲፕሎማ ወይም የሆነ የትምህርት ማስረጃ መያዝ አይደለም፣ ስራ ላይ ማዋል ነው እና ያንን ስራ ላይ ለማዋል ደግሞ እውቀቶችን መሸመት መፈለግ ያስፈልጋል። ዛሬ ጊዜ እንደውም ያው ዘመናዊነት ቴክኖሎጂ የሚባለው የራሱ የሆነ በጎ ጎን አለው፣ መጥፎ ጎንም አለው። ግን በጎዎቹን መርጦ ከነዚህ ቴክኖሎጂን ተጠቅሞ እውቀቶችን መሰብሰብ ነው። የተሻለውን ትውልድ መገንባት የሚችለውን ነገር ሁሉ አሰባስቦ ያንን ወደ ትውልድ ቀረጻ ማምጣት የመምህራን ሚና ነው። ማንም ሊተካቸው አይችልም በዚህ በኩል። ስለዚህ ይህን ኃላፊነት መወጣት ይጠበቅባቸዋል ማለት ነው።
መልካም፣ እንግዲህ የኢትዮጵያ መምህራን ማህበር ፕሬዚዳንት የሆኑት ዶክተር ዮሐንስ በንቲ በማለዳ እዚህ ስቱዲዮ ተገኝተው ለሰጡ መረጃ እጅግ በጣም እናመሰግናለን። በሰላም ዋሉ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።